የአይን ሞራ ግርዶሽ ወይንም cataract ምንድን ነው? ምክንያቶቹ ምንድን ናቸው? በምክንያት ይመጣል? ምርመራው፣ ሕክምና እንዲሁም መከላከያ መንገዶች ውስጥ ምንድን ናቸው? ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እንደምን ቆይታችኋል? ዛሬም እንግዲህ እንደተለመደው በአንድ የጤና ጉዳይ ተመልሼ መጥቻለሁ። ዛሬ የምናየው ስለ አይን ሞራ ግርዶሽ ነው ወይንም cataract በሕክምናው ስለሚባለው ሙሉ መረጃውን ለማግኘት እስከ መጨረሻ ቪዲዮ መከታተላችሁን አትርሱ። Subscribe በማድረግም ደውል ምልክቱን በመጫን ሁልጊዜ ቪዲዮዎች በሚወጡ ጊዜ እንዲደርሷችሁ ማድረግ ትችላላችሁ። Like እና share በማድረግም ለሌሎች ማድረስ ትችላላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ የሰው ልጅ በአንድም በሌላ ምክንያት የአይን ብርሃኑን ሊያጣ ይችላል። እነኚህ በዋነኝነት ውጫዊና ውስጣዊ ተብለው ይመደባሉ ማለት ነው። በሀገራችንም ሆነ እንግዲህ በዓለማችን የተለያዩ ብርሃንን ሊያሳጡ የሚችሉ ወይም አይን ላይ ጉዳት ሊያደርሱ የሚችሉ ብዙ በሽታዎች እንዳሉ እናውቃለን። ከነዚህ ውስጥ ሁሉ ግን በዋነኝነት በዓለምም ሆነ በሀገራችን ብዙዎችን ላይ ብርሃን ማጣት እየዳረገ ያለው በሽታ የአይን የሞራ ግርዶሽ ወይንም cataract የምንለው በሽታ ነው። ይሄ የአይን ሞራ ግርዶሽ እንግዲህ ከምን ይመጣል የሚለውን ነገር እናያለን። ነገር ግን የአይን ሞራ ግርዶሽ ምንድን ነው ራሱ? የአይን ሞራ ግርዶሽ ማለት ይቺ የምናያት ጥቁሩ ብሌናችን ማለት ነው። አይን ያለችው ጥቁሯ ብሌናችን እሷ ምን አላት? ሌንስ አላት። ራሱ ሌንስ አላት። ያ ሌንስ ጥቅሙ ምንድን ነው? የምናያቸውን ነገሮች ከውጭ የሚታዩ ነገሮች ወይንም በብርሃን ምክንያት የምናያቸው ነገሮች ወደኋላ የአይናችን ክፍል ሄደው ወደ ጭንቅላታችን ተላልፎ ትርጉም ጭንቅላታችን ትርጉም ከመስጠቱ በፊት የምናየው ብርሃን ወይም የምናየው ነገር ውጪ የሚታየውን ነገር focus ለማድረግ ወይንም ለሱ ያንን ምስል ሰጥቶ ያንን ለሚታየው ነገር ምስልን ፈጥሮ ወደኋላ የአይናችን ክፍል የሚያስተላልፈው ሌንስ አለ እዚህ ጥቁሯ ላይ። እንግዲህ እሱ ሌንስ በቆይታ ወይንም በተለያዩ ምክንያቶች ሊጋረድ ይችላል። ነጭ ነገር እየጋረደው ይመጣል። ብዙ ጊዜ ሞራ ይባላል እንጂ ሞራ ሳይሆን ራሱ ነጭ በሆነ ነገር እየተጋረደ ይመጣል ሌንሳችን ማለት ነው። የአይን ሞራ ግርዶሽ እንግዲህ ባጭሩ ይህ ለማየት የሚጠቅመን ብሌናችን ላይ የሚገኘው ሌንስ ነጭ ነገር እየጋረደው ሲመጣ መጋረዱ እሱ ራሱ የአይን የሞራ ግርዶሽ እንለዋለን ማለት ነው። እንግዲህ የአይን ሞራ ግርዶሽ በዋነኝነት በተለያዩ ነገሮች ሊመጣ ይችላል። ዋናው መምጫ ምክንያቱ እድሜ ነው። እንግዲህ እድሜ ብዙ ጊዜ ይሄ የአይን ሌንስ እየቆየ ሲመጣ በእድሜ ምክንያት እየተጋረደ እየተጋረደ የመምጣት እድሉ ከፍ ያለ ነው። በእድሜ ምክንያት እንጂ ሌሎች ምክንያቶች አሉ። ለምሳሌ አይን ላይ የሚደርስ የተለያዩ ጉዳት መወጋት ሊሆን ይችላል። የተለያዩ ነገሮች አይን ላይ ጉዳት የሚያደርሱ ነገሮች ሲኖሩ ለዚህ ለአይን ሞራ ግርዶሽ ምክንያት ሊሆኑ ይችላሉ ማለት ነው። ሌላው ደግሞ የአይናችን በጀርም መጠቃት ነው። አይናችን በተለያዩ ጀርሞች ሊጠቃ ይችላል። ባክቴሪያ ያጠቃናል፣ ቫይረሶች ሊሆኑ ይችላሉ፣ parasite ኦች፣ የተለያዩ ነገሮች ጥገኛ ተዋሲያን አይናችንን ሊያጠቁ ይችላሉ። እነዚህም ለአይን ሞራ ግርዶሽ እንደ አንድ ምክንያት የሚነሱ ናቸው። ሌላው ደግሞ በሽታ ሆነው አይናችን ላይ ሌላ የተለያዩ ጉዳት ሊያደርሱ የሚችሉ በሽታዎች ለምሳሌ እንደ ስኳር በሽታ አይነቶች ለአይን ሞራ ግርዶሽ ምክንያት ሊሆኑ ይችላሉ። ራሱም አይን ላይ ሌላ ጉዳት ሊያመጡ ይችላሉ ማለት ነው። እንግዲህ ዋነኛ ምክንያቶቹ እነኚህ ናቸው። ምክንያቶቹን አይተናል። ምልክቶች ውስጥ የሚለውን ደግሞ እናያለን። ምልክቶቹ ምንድን ነው ስንል የአይን ማጭበርበር ወይም አይንን በጥራት አለመመልከት፣ የሚታዩ ነገሮች ጥራት ማነስ ማለት ነው። የመለየት ችግር እየባሰ ሲመጣ ደግሞ ሙሉ በሙሉ የመጋረድና የማየት ችግር እንዳልኳችሁ ሌንሳችን ከተጋረደ ሙሉ በሙሉ የእይታችን ሊሸፍን ስለሚችል እየቆየ እየቆየ ሲመጣ ምንድን ነው የመለየት ችግር ያመጣል። ከዛ በኋላ ደግሞ ሙሉ በሙሉ ነገሮችን የመለየት እና የማየት ችግር ሊያመጣብን ይችላል ማለት ነው። ምልክቶቹ እነኚህ ናቸው። ለጊዜው አንድ ነገር መለየት ያቅታቸዋል። የአይን ሞራ ግርዶሽ ያለባቸው ሰዎች እየባዛ ሲሄድ ግን ሙሉ በሙሉ የማየትን ችግር ሊያመጣ ይችላል ማለት ነው። ምልክቶቹ እነኚህ ናቸው። ከርቀት ጋርም የተያያዘ አይደለም የሞራ ችግር። እንግዲህ አንዳንድ ሰው sight ችግር የሚባሉ አለ አይደለም? ከሩቅ ማየት የሚችሉ በቅርብ የሚያዩ፣ በቅርብ ደግሞ ማየት የሚችሉ ከሩቅ የሚያዩ። የአይን ሞራ ችግር ግን ከርቀትና ከቅርበት ጋር የሚገናኝ ሳይሆን ሙሉ በሙሉ ሩቁም ይሁን ቅርብን ነገር ለመለየት ከቸገረን ይሄ የአይን ሞራ ግርዶሽ ምልክት ነው ተብሎ ይታሰባል ማለት ነው። እና ምርመራስ እንዴት ይታወቃል? ሰው የአይን ሞራ ግርዶሽ አንድ ሰው እንዳለበት እንዴት ይችላል ከተባለ እነኚህ ምልክቶች አሉ። በተጨማሪ ሌላው ደግሞ የአይን ሐኪም ወይንም የአይን specialist ነው በደንብ ሊያውቀው የሚችለው ማለት ነው። መሳሪያዎች አሉ የተለያዩ፣ ለምሳሌ ophthalmoscope የሚባል መሳሪያ አለ። እሱም በሱ በማየት፣ አይናችንን በማየት የአይን ሐኪማችን ሊያውቅ ይችላል ማለት ነው የአይን ሞራ ግርዶሽ እንዳለብን። ሌላው ደግሞ applanation tonometry የሚባል የሕክምና የምርመራ ዘዴም አለ። እነኚህ እንግዲህ በዋነኝነት ሐኪሞች የሚጠቀሟቸው የምርመራ ዘዴዎች ናቸው። እነኚህ በማወቅ በደንብ በመመልከት ሐኪሞች ብዙ ጊዜ ሰው ሞራ ግርዶሽ አለበት ወይም የለበት የሚለውን ይወስናሉ ማለት ነው። ሕክምናው እንግዲህ የአይን ሞራ ግርዶሽ በቀዶ ሕክምና ነው የሚስተካከለው። ቀዶ ሕክምና ወይም ኦፕሬሽን ማለት ነው። እንግዲህ የአይን ሞራ ግርዶሽ ቀዶ ሕክምናው ምንድን ነው? ይሄ የተፈጥሮ ወይም የተጋረደው ሌንስን በማውጣት ሌላ artificial lens በመተካት ነው ቀዶ ሕክምናው ማለት ነው። ይሄ ሙሉ የተጎዳው ሌንስ ይወጣና ሌላ lens፣ artificial lens እንዲገባ ይደረጋል ማለት ነው። እና አጭር ጊዜ የሚወስድ ቀዶ ሕክምና ነው። እና ደግሞ የአይን ሞራ ግርዶሽ ቀዶ ሕክምና ብዙ ጊዜ ከሚደረጉ ከሚከናወኑ ቀዶ ሕክምናዎች እና ብዙ ጊዜ ደግሞ የጎንዮሽ ጉዳታቸው በጣም ትንሽ ከሆነ የቀዶ ሕክምና አይነቶች አንዱ ነው። በጣም ጥሩ አስተማማኝ ሕክምና ነው ቀዶ ሕክምና ማለት ነው። እንግዲህ ሌላ መድኃኒት ምናምን የለውም። የአይን ሞራ ግርዶሽ እንዳልኳችሁ የሌንስ መቀየር ስለሆነ የሚያስፈልገው ያም በቀዶ ሕክምና ሌንሱ እንዲቀየር ይደረጋል ማለት ነው። እና ሕክምና ይህን ይመስላል። እንግዲህ ስለ አይን ሞራ ግርዶሽ በቂ መረጃ አግኝታችኋል ብዬ አስባለሁ። ሌሎች መረጃዎች እንዲደርሷችሁ subscribe በማድረግ ደወል ምልክቱን በመጫን ደግሞ ሌሎች መረጃዎች እንደወጡ እንዲደርሷችሁ ማድረግ ትችላላችሁ። Share ማድረግ እንዳይረሳ። እንግዲህ አብራችሁ ስለቆያችሁ አመሰግናለሁ። ቀጣይ በሌላ የጤና ጉዳይ ላይ እንገናኛለን። እስከዛው ድረስ ቸር ሰንብቱ።